ትላለህ። እንደኔ እግዚአብሔር በ2017 እና በ2018 እንደኔ እግዚአብሔር የተጠቀመበት የሰራበት ሰው ግን የለም ኢትዮጵያ ውስጥ። እውነት ለመናገር እንደ ሀብትሽ ቦረና ያው እናንተ ሽልማት አታቁም፣ ማበረታታት አታቁም፣ የ Nobel Prize ሽልማት ምናምን መስጠት አታቁም። ምቀኛ ናችሁ፣ ተሳዳቢ ናችሁ፣ እናንተ ከዳተኛ ናችሁ እንጂ እናንተን ለማዳን የኢትዮጵያን ክርስትና ወዳልተፈለገ ቦታ ጎትተው ለመውሰድ እየታገሉ ሰዎች እነሱን ታግሎ በማስቆም ታግሎ በማጋለጥ እግዚአብሔር እንደኔ የተጠቀመበት ሰው የለም። ግን እናንተ ምቀኛ ናችሁ። ምቀኛ። ምቀኛ ምቀኛ ብለዋል። ቸሬ ቸሬ ምቀኛ ቸሬ ምቀኛ ምናምን ብለዋል። ናታን versus ኤዶም። አረ ኤዶም የሚባል ስም እኔ አላስገባም እዚህ ውስጥ። ኤዶም ማለት የተረገመ ማለት ነው። ያላቻ ጋብቻ ሳይሆን እንትን ነው፣ የግልሙትና ጋብቻ፣ የዝሙት ጋብቻ የእንትን የትምህርት ውጤት ነው። የካልቪኒዝም የትምህርት ውጤት። ሰው አንዴ ከዳነ አራት ቢያገባም ችግር የለውም ብሎ አራት ያገባ ነው። አራተኛውን ያገባ ግማሹ በለጬ ይቅማል፣ ግማሹ ጎርጊስ ቢራ ይጠጣል፣ ግማሹ ይሰርቃል፣ ግማሹ ያገባል ይፈታል። የአንዴ ከዳንን once saved forever የትምህርቱ ውጤት። ቤርሙዳ HTTP share go። የእኛ ሰው መቼ ያነባል? መቼ ያነባል? የእኛ ሰው አያነብም እኮ። እኛ አይደለም ማንበብ፣ የሆነ ነገር ፖስተህ ርዕሱን አይቶ ነው የሚፈርድብህ። ርዕሱን አይቶ ውስጡ ገብቶ ስለምን እንደተወራ ስለምን እንደተጻፈ እንኳን በቃ ገለጥ አድርጎ ማወቅ የማይችል፣ መጽሐፍም በእንትኑ በርዕሱ የሚተች እንደዛ አይነት ማህበረሰብ ነው ያለን። Okay። ስለዚህ እንኳን ገብቶ ሊያነብ። አብድዩ መጽሐፍ፣ ናታን versus አብድዩ መጽሐፍ ግባና አንብብ። አብድዩ መጽሐፍ፣ አብድዩ ትንቢት። በአስቸኳይ ይሄ ስም ይቀየር። ኤዶም የሚለው ስም ይቀየር። ኤዶም የሚል ስም ይቀየር። የአብድዩ ትንቢት እሱ ራሱ live ላይ አሃ ድሮሳ ታዲያ እንዴ ዱርዬዎች አይደሉ እንዴ? አንተ ዱርዬ ድሮ እናንተም ስለምትፈሯቸው እዛ ስለምትፈሯቸው እንደዚህ አይነት ዱርዬ ጋለሞታዎችን ይገሉናል፣ ይቆርጡናል፣ ይፈልጡናል ብላችሁ ስለምትፈሩ ኃጢአታቸውን ገልጣችሁ ወደ ንስሐ አታመጧቸውም። ታዲያሳ ልክ ነው። አንድ group ናቸው፣ ካልቪኒዝም ናቸው። ይሄ አሁን ይሄ አራተኛ እቺ አሁን አራተኛ ነች። አራተኛ በህጋዊ ማለት ነው። ህጋዊ እየፈታ እያገባ እየፈታ የኬፋ ሚደቅሳ ወንድም ነው ታውቃለህ። ይሄ እኮ የኬፋ ሚደቅሳ ወንድም እኮ ነው። ከኋላ ያለ ሰውዬ ስላለ የኬፋ ሚደቅሳ ወንድም እኮ ነው። ይሄ ራሱን ፓስተር ነኝ የሚል እኮ ነው። ስለዚህ እነዚህ አይነት ጋለሞታ ዱርዬ ወንበዴዎች የተሰባሰቡበት አምስት የማይሞሉ፣ ያው እግዚአብሔር ምስክሬ ነው፣ አምስት አይሞሉም። እነዚህን እንደዚህ ቅርጥፍ አድርጎ እኮ ማጥፋት ነው። እነዚህን ማጋለጥ ነው ዱርይነታቸውን። ተው እባክህ፣ እንኳን ስለ ስላሴ እንኳን እኔ የአንተ መነኩሴዎች እንኳን እንትን ይሉ የለ እንዴ፣ ይቀባጥሩ የለ እንዴ? እንኳን እኔ ሴቶቹማ ባል ጠምቷቸዋል። ምን ያርጉ ታዲያ? በእኔ ሰባት እኮ ነው፣ ሰባት፣ አንድ ወንድ ለሰባት ሴት፣ አንድ ወንድ ለሰባት ሴት። ስለዚህ ይሄ ትንቢት የሚፈጸምባቸው ጋለሞታዎች ፓስተር ነኝ እንዴ? ፍርዱ እኮ የእሱ ነው። ፓስተር ነኝ ብሎ እኮ ነው አይደል እንዴ? Maal jechuudhaaf። ስለዚህ እነዚህ አምስት የማይሞሉ የዱርዬ ትምህርት አራማጆችን ማን ነበር ይሄ ትላለች እንዴ? የኬፋ ሚደቅሳ ወንድም ነዋ። ፓስተር ሳላ ነኝ የሚል ዱርዬ። ስለዚህ ምንድን ነው እያልኩ ያለሁት፣ ይሄን የዱርዬ ትምህርት የሚያስፋፉ፣ በክርስቲያን circle ውስጥ የእስልምናን ትምህርት የሚያስፋፉ፣ የአጋንንትን ትምህርት የሚያስፋፉ እነዚህን ለምን ትፈራላችሁ? እኔ እኮ በጣም ትገርሙኛላችሁ። ለምንድን ነው የምትፈሩት? እውነቱን እውነት ውሸቱን ውሸት አትሉም እንዴ? አታጋልጡም እንዴ? ለምንድን ነው የምትፈሩት? እኔ እኮ ትግርም ትሉኛላችሁ። ምንድን ነው የምትፈሩት? የእግዚአብሔር መንፈስ የፍርሃት መንፈስ እኮ አይደለም። እግዚአብሔር እኮ የፍቅርን እንጂ የፍርሃትን መንፈስ እኮ አልሰጠንም። ሂድና ተሸከማ ሚስትን። የሆነ ምን እንትን ይሌለ እንዴ የገባ አንዴ ቴሌግራም ላይ አንዴ ቲክቶክ ላይ የገባ እና በትክክል አግኝተዋል ኤፍሬም ሳላ እና ተሽቴ ነው የሚባለው ስሙ። ተሽቴ ሚደቅሳ፣ የኬፋ ሚደቅሳ፣ የዘማሪው ኬፋ ሚደቅሳ ወንድም አይደል እንዴ? ምን እናንተ ስንቴ ነው የምንነግራችሁ? ሀይ እና እንደነዚህ አይነቶች ተሽቴ ወይም ሳላ ይባላል። ከስዊድን አገር deport ተደርጎ እየተባረረ ነው። አራተኛ ሚስት ደርቦ በማግባቱ ማለት ነው። ለ immigration complain ስለተደረገበት ከስዊድን ሀገር almost ተጠርዞ እየተባረረ ነው። በቅርብ ኢትዮጵያ ውስጥ ሲመጣ ደግሞ አሳያችኋለሁ። እና ምን ልላችሁ ፈልጌ ነው፣ እንደነዚህ አይነት፣ አይ እኔ ታዲያ ምን እኔ ዱርዬ ዱርዬ፣ እኔ እኮ ሙሉ ወንጌል ነው የማገለግለው። እኔ ሙሉ ወንጌል እኮ አገልጋይ ነኝ። እንደፈለክ የዘሙትክ፣ እንደፈለክ ጋለሞታ ዱርዬ የሆነ የዛ የሀጂ የእስልምና እንትን እዚህ ታራምዳለህ እንዴ? ሂጂና ጠይቂው ቤቴል፣ በቃ ነገርኩሽ። ሂጂና ለምንድን ነው አራተኛ ሚስት ያገባኸው? በዚህ ምክንያት ልትባረር ነው ከስዊድን ተብለሃል። አንተ ፓስተር አይደለህ እንዴ በይው። ከዛ ሂጂና ሚልሽን ትሰሚያለሽ። የምሰጣችሁ ማስረጃ በቃ ከዚህ በላይ አያስፈልግም። እኔ ግን እያልኩ ያለሁት ምንድን ነው፣ ጥቂት አምስት የማይሞሉ የቲክቶክ ላይ ድንጉላዎች አሉ። አረ ኦርቶዶክስ አይደለም፣ እንትን ነው፣ እስላም ነው። ሀጂ ይባላል። ሀጂ ተሽቴ ይባላል። ሀጂ ሳላ፣ ሀጂ ተሽቴ ይባላል። እና ምንድን ነው እያልኳችሁ ያለሁት፣ ከኖራችሁ ለመጽሐፍ ቅዱስ እውነት ኑሩ። ለመጽሐፍ ቅዱስ እውነት በቃ አንዳንድ ሰው እኮ አዎ እኔ በቃ ደክሜ ያለው እኔን አትዩኝ እኮ የሚሉ ሰዎች አሉ። እኔ ደክሜ ነው፣ እኔ ደክሜ ነው፣ በቃ እኔን አትዩ ደክሜ ያለው። አዎ የሆነ ጊዜ ዘማሪ ነበርኩ፣ የሆነ ጊዜ ሰባኪ ገብቻለሁ ምናምን ሲል የነበረ ሰውዬ አሁንም ተመልሶ አንዴ ድኛለሁ አልጠፋም እያለ አሁንም አይኑን አጉረጥርጦ አጭሶ ነው የሚመጣው። አሁንም አጭሶ ይመጣል። አሁንም በቃ አይኑን አጉረጥርጦ መርቅኖ እና ላሳይሽ እንዴ እንትናን የሄለን የስዊድኗን ሚስቱን ላሳይሽ እንዴ ከኢትዮጵያ ይዘ ሄደ። እሷን ሳይፈታ በላይዋ ላይ እችን አገባ። ኢትዮጵያ ያለችዋን የሶስት ልጁን እና ደግሞ ማርታ የምትባለዋን ፈቶ አንድ ከዱባይ አገባ። የዱባይዋን ፈቶ ሄለንን አገባ። ሄለን የስዊድኗን አግብቶ የዩኬዋን ኤልሳቤጥን አገባ። ኤልሳቤጥን ፈቶ ደግሞ ወይ ጃለኔን ወይ ደግሞ ጫልቱን ደግሞ ያገባል። እና እኛ የመጽሐፍ ቅዱስ አማኝ ነን እንዴ? የእናንተ ሃይማኖት የእናንተን ደብተራዎች አይደል እንዴ በነፍሳችሁ? አዎ ማርታ ሶስት ወልዳለች። ያው እዚህ አዲስ አበባ ናት፣ አግኝቻታለሁ እኮ። እሷን ፈቶማ እንትናን አገባ። ከዱባይ አንድ ሴት አምጥቶ አግብቶ ሸኘ። ከዛ ደግሞ ሄለንን ከስዊድን አስመጥቶ አግብቶ እሷ ደግሞ ይዛው ሄደች። እሷ ላይ ደግሞ አሁን አዎ የካሳ ኪራጋ ናት፣ አግኝቻቸዋለሁ። ካሳ ኪራጋንም እሷንም አግኝቻታለሁ። እችኛዋ አራተኛው ነች። ከማርታ በኋላ ሶስት ነው ያገባው። እቺ አሁን በማርታ ላይ አራተኛ ማለት ነው። ያገባናል። ፓስተር እኛ ጋር አይፈቀድም። ፓስተር ነኝ አይደለም ጴንጤ ነኝ ብለህ ሌባ መሆን አትችልም። ጴንጤ ነኝ ብለህ ሴሰኛና አመንዝራ መሆን ጴንጤ ነኝ ብለህ አጭበርባሪ ሙሰኛ፣ እዛ እሱን የለመዳችሁበት፣ እዛው የለመዳችሁበት ጆሮውን አስይዤ ነው ማስገባው። ዱርዬ ደግሞ። ስለዚህ ዲቦ፣ ስለዚህ የምልላችሁ ፈልጌ ነው፣ አትፍሩ፣ አትፍሩ፣ ግድ የላችሁም። እግዚአብሔር የፍርሃት መንፈስ አልሰጠንም። ልክ ያይደለ ሰው ካገኛችሁ በእግዚአብሔር ቃል ልክ አይደለም በሉት። እኔንም ብሆን እኔ እኮ አሁን የከበደኝ ምንድን ነው፣ ለምን በቃ ለምን ዝም ትለናለህ? በቃ እናመንዝርበት ይሉኛል። እናመንዝርበት፣ አትናገረን፣ እናመንዝርበት፣ እናግባበት፣ እንፍታበት፣ ዝም በለን በቃ እንጠጣ፣ እንስከርበት፣ ዓለም ዘጠኝ ናት፣ ፈታ ዘና እንበልበት ይሉኛል። ታዲያ እሱን እኮ ቤተክርስቲያን ውስጥ አይደለም። አይ already አልቋል። በቃ deport ሊደረግማ ተወስኖበታል። ኢሚግሬሽን ወስኖበታል። ይመጣል። ልትሸኘው እሷ አሁን ይሄ ፎቶ የዛሬ ሳምንት ልትሸኘው ሄዳ ነው፣ እዛ ስዊድን ሄዳ ነው ልትሸኘው። ይመጣል፣ እዚህ እንቀበለዋለን። ቦሌ ከታች ቁጭ ብሎ ነው የሚሰሙኝና በእንትን ቀይረው ምናምን account ቀይረው ምናምን ምናምን ቁጭ ብሎ ከታች ነው የሚሰሙኝና ኦ ከታች ቁጭ ብሎ ይሰሙኛል። ኧረ እኔ ምን አይነት እድለኛ ሰው ነኝ ግን! Oh my goodness፣ እንዴት አይነት እድለኛ ሰው ነኝ እኮ። በቃ ወንበዴውን ቁጭ ብሎ ይሰማኛል፣ ጻድቁም ቁጭ ብሎ ይሰማኛል፣ ሙስሊሙ ቁጭ ብሎ ይሰማኛል፣ ዋቄፈታው ቁጭ ብሎ ይሰማኛል፣ ሀጂው ቁጭ ብሎ ይሰማኛል፣ ፓስተሩ ቁጭ ብሎ ይሰማኛል። ግን እግዚአብሔር ግን እንዴት አይነት ጸጋ ነው በእኔ ላይ ያስቀመጠው! እንዴት አይነት ሞገስ ነው እግዚአብሔር በእኔ ላይ ያስቀመጠው! ግን ቁጭ ብሎ ይሰሙኛል። እኔ አልነካቸውም እኮ በነገራችን ላይ እኔ ከአቅሜ በላይ የሚሳደብ ምናምን የሆነ ባለጌ ምናምን የሆነ ሰው ነው እንጂ mute ወይ block ማድረገው፣ ሌላውን እኮ አልነካም። እኔ እኮ በስመ አብ ቁጭ ብሎ ነው ከታች የሚሰሙኝ። አቤት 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 አንተ ፈጣሪ፣ አቤት አንተ ፈጣሪ። በግልጽ አትነግራቸውም ይላል። እየነገርኩ እኮ ነው። ሴሰኛና አመንዝራዎች የእግዚአብሔር መንግስት አይወርሱም እያልኩ እኮ ነው። አምስት የማይሞሉ የምንትና የሴሰኝነትና የአመንዝራ አስተማሪዎችን እነሱን እንትን እናድርጋቸው ነው፣ እንደ እምቦጭ እንትን ሳይሉ። ኃይሌ እኮ ለራሱ እኮ ኃይሌ እኮ ንፋስ ቢመጣ ጠርጎ እኮ አዋሽ እንትን እኮ አዋሽ አርባ ወስዶ ነው የሚጥለው እኮ። እና አሁን ኃይሌ እንዲህ ሀብትሽ እኮ ምናምን ሄድለታለሁ ነገሌ ቦረና ሙሉ ወንጌል ድረስ። ምን ልታደርግ ነው የምትመጣው? እዛ ቶርሽን ጫማ ገዝተህ ልትመለስ ነው እኛ ጋር ቦረና የምትመጣው? ምን ሊያደርግ ነው የሚመጣው? ምን ሊያደርግ ነው የሚመጣው? ቶርሽን ጫማ ለመግዛት ነው የሚመጣው ኃይሌ እዛ? በፎቶግራፍማ ትዳር እንዴት እኔ እንጃ። አሁን ኃይሌ እኔ እንጃ በቀን አምስት ሰው ፎቶ አይነሳም በሱ። እንዴት አድርጎ ነው አሁን እሱ ቤት ኪራይ ከፍሎ ስራ ቦታ ከፍሎ ምናምን፣ ልጅ እስካሁን አልወለደም። እኔ እንጃ በተወደደ ጤፍ ምናምን እንትን ብሎ እንዴት አድርጎ እኔ እንጃ። ስጋማ እኔ እንጃ በዓመት አንዴ ከበላ ነው፣ ስጋማ አይበላም። ምክንያቱም አንድ ቀን እኔ ጋር ውሎ አምስት ሰው እንኳን ገብቶ አያይም፣ የሱ እንትን ፎቶ ቤት አይነሳም። እና አጃይብ ነው። ሴሰኛና አመንዝራን የሚደግፍ ሰው፣ ሴሰኛና አመንዝራን ጋለሞታ የሚደግፍ ሰው አሁን ያው ይመጣል፣ እመጣልሃለሁ እያለ እየዛተን ምን ትመጣለህ? ተባረህ ነው ማነው ሳላ ሀጂ ተባረህ ነው የምትመጣው። ከ deport ተደርገህ ነው የምትመጣው። ከዛ ምን እኛ ልትጎበኝ አይደል የምትመጣው? ሀብትሽ ቦረና ልትጎበኝ ከብቶቹን ልትጎበኝ አይደለም የምትመጣው። ተባረረው ከስዊድን ሀገር ወደ ኢትዮጵያ የምትመጣውና ፍቅራችን እንዲህ ነው ብላ ላከችልኝ። እሷ ይህን ቪዲዮ ፍቅራችን እንዲህ ነው እርድብን በል ብላ። ምን ፍቅር ነው? ጋለሞታነት ፍቅር ነው አይለው መጽሐፍ ቅዱስ፣ እርግማን ነው ነው የሚለው። ወንድም ዘሪሁን እንዴት ነህ? ሲቲ ሰላም ናችሁ ወይ?
ሰላም ነው ሀብትሽ ዘርዬ፣ ሰላም ነህ? እንዴት ናችሁ?
አማን ነው ወይ? እንዴት ነህ?
ጌታ ይባረክ። እንዴት ነው?
አለን ያለን፣ እግዚአብሔር ይመስገን።
ሀጂ ለጢፎ ሳይሆን ሀጂ ጠሊፎ፣ ሀጂ ለጢፎ አይደለም። ብለሲንግ ማህዳ። ይሄ እኮ በቃ እንትን እየቀያየራችሁ account ሀጂ ጠሊፎ ነው እንጂ ይሄ እኮ ነው።
እና ድነናል እንድናለን እየዳንን ነው የሚባለው ነገር ያው ለዚህ ሰውዬ ይጠቅማል ማለት እኮ ነው።
አንዴ ግን አልጠቀመውም። ምክንያቱም ከስዊድን አስባረረው። አንተ ከስዊድን ሀገር ትባረራለህ እንዴ?
አይ by the way ግን ንስሐ ቢገባ ይድናል አይድንም? እኔ ያልገባኝ ነገር እሱ ነው።
ንስሐማ ታዲያ እኮ ለማን ነው የተሰጠው? ንስሐ ታዲያ እንድትድን አይደል?
አይ ይሄ በደል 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 አይደለም ማለት አንደኛ በስህተት ልታደርግ ትችላለህ።
አይ ምንድን ነው
ሁለተኛ ያው ይሄ በደል ነው፣ በደል በደል ነው ማለት እግዚአብሔርን በደል ነው ብዬ
ዋጋ ነው የምትከፍለው። ዋጋ ትከፍልበታለህ። ዋጋው ወይ የዘራው ዘር ዋጋ ያስከፍለዋል። በጣም ዋጋ ያስከፍላቸዋል የዘሩት ዘር። ምክንያቱም ለመሰለህ አሁን ለምሳሌ ቆሮንቶስ ላይ ትዝ ይልህ እንደሆነ ዘሪሁን እስቲ አስታውሰኝ፣ ምንድን ነው የሚለው? ይሄ ምንድን ነው? ይሄ ስለ ቤተ መቅደስ ምንድን ነው የሚለው? የሚያፈርሰውን እግዚአብሔር ያፈርሰዋል የሚለው ቃል።
ቤተ መቅደስን ያፈረሰውን አፈርሰዋለሁ ነው የሚለው።
ያፈርሰዋል። የእግዚአብሔርን ቤተ መቅደስ የሚያፈርሰውን እግዚአብሔር ያፈርሰዋል።
ያፈርሰዋል። አዎ አይ ዘርዬም አረመኝ ሀብትሽም ግን ያው ድህነትን ያገኛል ወይ? ይሄ በደል የሚሆን ማለት አንድ ቤተ ክርስቲያን አንድ ቤተ መቅደስ አንድ ሁለተኛ ላይ ስትሄድ አንድ ቤተ መቅደስ አፈረስክ ማለት ነው። ሁለተኛ ሶስተኛ ሲሆን በደል የበደል ኃጢአት ድፍረት ይሆናል ማለት ነው።
አይ no፣ ድፍረትማ ነው። የድፍረት ኃጢአትማ ዳዊትም እንዳለው ማለት ነው። የድፍረት ኃጢአት እንዳይገዛኝ አቤቱ ባሪያህን ጠብቀኝ እንዳለው አይነት የድፍረት ኃጢአት እንትንህ ነው የሚወስነው። ገብቶሃል አይደለ? ዋጋ ትከፍልበታለህ፣ ዋጋ ትከፍልበታለህ። ነገር ግን የድፍረት ኃጢአትም ሆኖ የኢየሱስ ክርስቶስ ደም የማያነጻው ኃጢአት የለማ። የኢየሱስ ክርስቶስ ደም የማያነጻው ኃጢአት ስለሌለ ተጸጽተህ confess አድርገህ ንስሐ ገብተህ ውሻ ወደ ትፋቱ እንደሚመለስ አልመለስም ብለህ በእግዚአብሔር ፊት ስጋህንም ነፍስህንም መንፈስህንም ተቀድሰው እንዲኖሩ በእግዚአብሔር ፊት ለመኖር ከወሰንክ የሰራው ኃጢአት ዋጋ ያስከፍልሃል እንጂ የኃጢአት ስርየት ታገኛለህ። ይሄንን እኛ በእግዚአብሔር ቦታ ገብተን ልንፈርድ አንችልም። ለምን? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ስለሚል ከየትኛውም ኃጢአት አሁን እኛ ያን ያለ ነው። በዚህ ከቀጠሉ ግን የትኛው በዚህ ከቀጠሉ ነው መጽሐፍ ቅዱስ።
አይ ሌሎቹ ኃጢአት ሊሆኑ ይችላሉ ማለት አሁን መሳደብም ቁጣም ኃጢአት ሊሆን ይችላል።
አይ ሁሉም ኃጢአት ነው። በቃ ኃጢአት ትልቅ ትንሽ no፣ ለኃጢአት color አትስጠው።
ይሄ ዝሙት ይሄ ዝሙት ግን ሀብትሽ ይሄ ዝሙት ግን አይ እሺ
No፣ ቆይ፣ አይ biblical አድርገው የአንተን ሀሳብ ሳይሆን ይኸውልህ እኔ page ውስጥ የግለሰብ ሀሳብ አይደለም የሚንጸባረቀው። የግለሰብ ሀሳብ በእግዚአብሔር ቃል ነው የሚመዘነው።
አይደለም፣ ልክ ነው።
ስለዚህ በእግዚአብሔር ቃል ስንመዝን የኢየሱስ ክርስቶስ ደም ይሄንን ማክፋፋት የለብህም። ይሄ የኛ አንተ ጋርም ሌላ እንትን ምንድን ነው fallacy እንዳይመጣ ማለት ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነው።
አዎ፣ ልክ ነው።
ከኃጢአት ሁሉ አለቀ። ደረጃ የለውም። ግን ይሄን
ከዝሙት ሽሹ የሚለውስ ሀብትሽ?
እኮ ከዚህ አደረካ በቃ አልሸሸም አደረክ።
ማለት ይቆረጣል አይቆረጥም? እሱ አሁን ለምሳሌ ዝሙት ሲያደርግ
የኢየሱስ ክርስቶስ ደም ታዲያ ከኃጢአት ሁሉ የሚያነጻው ምን ማለት ነው? ንስሐ ከገባህ እኮ ነው። ንስሐ ከገባህ ከተናዘዝክና ከተመለስ ስርየት ታገኛለህ። አለቀ እኮ ምንም ለዚህ
መንፈሱ አሁን ዝሙት የአንድ መንፈስ ከአንድ መንፈስ ወደ አንድ ሰው መንፈስ ማድረግ ማለት ነው። ስጋ ለስጋ ንክኪ የተደረገ ይሄ ሽሹ የሚለው ኃጢአት እኮ ነው።
ዝሙት ኃጢአት ነው አይደለም ነው? አሁን ዝሙት
እኔ እኮ ኃጢአት ነው ነው የምለው። ይሄ ኃጢአት ግን
ኃጢአት ከሆነ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ምንም እኮ እዚህ ላይ የኢየሱስን ደም ለማሳነስ አትሞክር እንጂ።
አሳንሼው አይደለም።
እና በቃ ኃጢአት ከሆነ የኢየሱስ ደም ከኃጢአት ሁሉ ያነጻል። በቃ አለቀ እኮ ምንም ሌላ ማብራሪያ አያስፈልገውም። የምን ደረጃ መስጠት ነው? ለሰራው ኃጢአት ግን ዋጋ ይከፍላል በምድር። አዎ ምን ጥያቄ አለው?
ምን አይነት ዋጋ? በዝሙት
ለሰራው በደል ዋጋ እኛ አይደለንም። ያን ዋጋ ምንተምንለት እኛ አይደለንም። እኛ አይደለንም ዋጋ ምንተምንለት እኛ አይደለንም። ዋጋ የሚሰጠው ዋጋ የሚከፍለው በዚሁ በምድር ለዘራው ነገር እግዚአብሔር ነው። እኛ እዛ ውስጥ ገብተን እንደዛ ቢሆን ኖሮ ሐናንያና ሰጲራ ላይ አሁን የነበረው ነገር fair ነው ልንል ነው እንዴ? Fair አይደለም እኮ በእኔ በሐናንያና ሰጲራ መሞት አልነበረባቸውም።
መሞት አልነበረባቸውም።
አሁን ከሚሰራው ኃጢአት ጋር ስታመዛዝነው
አዎ።
እኔ የምምለው ከእሱ አንጻር ነው። እኔ አሁን የዝሙትን ሽሹት፣ ግን የአንድ መንፈስ ወደ አንድ መንፈስ መለዋወጥ ነው። በስጋ የአንዱ መቅደስ ማፍረስ ነው። By the way ሌላውን ላታፈርስ ትችላለህ። ሌላው ኃጢአቶች አሁን ቁጣም ምናምንም ነው። ግን ይሄ ዝሙትን ከእሱ ሽሹ ያለበት አጥብቆ የተናገረበት ነገር ይሄ ቤተ መቅደስ የሚባለውን ነገር የማፍረስ ጉዳይ ነው። መንፈስ ለመንፈስ መቀባበል ነው። የአንዱ መንፈስ ለአንዱ መንፈስ፣ ስጋ በስጋ ነው። ግን ይሄ ማለት ይቆረጣል ወይስ አይቆረጥም? ሳይቆረጥ ነው ንስሐ ከገባ ይመለሳል ማለት ነው።
አይ፣ አንተ መቁረጥ አለመቁረጡ ጋር አንተ ምን እዛ ጋር ምን አደረሰ? ለምሳሌ lost sheep ሉቃስ 15ን ማየት ትችላለህ። ሉቃስ 15ን ተመልከት። ሄዷል እኮ፣ ከጋለሞታዎች ጋር አልነበር እንዴ ሲወይብ የነበረው? እንዴ ሲያመነዝር ሲገለሙት የነበረው እኮ ከጋለሞታዎች ጋር እኮ ነው። ነገር ግን ወደ ልቡ ተመለሰ ነው የሚለው። አለቀ። ያ እኮ ምሳሌ እኮ ነው። የጠፋው ልጅ ምሳሌ ነው እኮ ያስቀመጠው ኢየሱስ። ከጋለሞታዎች ጋር እኮ ነው ገንዘቡን ሄዶ ያባከነው የጨረሰው። ወደ ልቡ ግን መመለስ ማለት ምን ማለት ነው? I was wrong ማለት አይደል እንዴ? የሰራሁት ስራ
ተሳስቻለሁ አለ፣ ተመለሰ። ተሳስቻለሁ ብሎ ተመለሰ።
በቃ አሁንም ግን ዋጋ አስከፍሎታል፣ አሸማቆታል፣ የነበረው ልጅነት አሳጥቶታል፣ ድፍረቱን አሳጥቶታል። ኃጢአት ይሄ ነው ውጤቱ። ኃጢአት ድፍረትን ያሳጣል፣ ጠባሳ ያስቀምጣል፣ ሳያሳድዱ ትሸሻለህ። በጣም ብዙ እንትን negative energy ዎችን ነው በአንተ ላይ የሚፈጥርብህ ኃጢአት ማለት ነው። በመጽሐፍ ቅዱስም ላይ በብዛት ይሄ ነገር ስለተቀመጠ ማለት ነው። ነገር ግን የኃጢአት ስርየት ታገኛለህ። አንተ ነው የምትወስነው። አሁን እነዚህ ሰዎች ግን ይሄ ካልቪኒዝም ሆት አንድ ሰው የፈለሰፈው ትምህርት ነው። እንግዲህ ልብ አድርግ፣ የመጽሐፍ ቅዱስ ትምህርት አይደለም። ካልቪን የሚባል አንድ ግለሰብ የመሰረተው ትምህርት ነው። ማርቲን ሉተር የሚባል አንድ ሰው፣ አርመን የሚባል አንድ ሰው የመሰረተው ትምህርት ነው። ይሄንን ትምህርት ጳውሎስ እንዳለው ወደ ኢየሱስ ክርስቶስ ትምህርት ታመጣና ትመዝነዋለህ ነው። ለምን ጳውሎስ ምንድን ነው ያለው? ከኢየሱስ ክርስቶስ ትምህርት ጋር የማይጠጋጋ ከሆነ ነው ይላል እኮ። በትዕቢት ተነፍቷል፣ አንዳችም አያውቅም ይላል። ትምህርቶች ሁሉ ሄደህ የምትመዝነው በአበው አይደለም፣ በአባቶች ትምህርት አይደለም። ይሄ አሁን ኦርቶዶክሶች እንደሚሉት የአባቶች ትምህርት እጁ ላይ መጽሐፍ ቅዱስ ተቀምጦ የአባቶች ትምህርት ይላል። ተሻግሮ መጽሐፍ ቅዱስን ማለት ነው።
አዎ፣ እሱ እኔም አልቀበልም። እሱን ሀብትሽ አይ አባብሌ ምንድን ነው ድፍረት፣ የድፍረት ኃጢአት ሲሆን በደል በደል ነው። በቃ እግዚአብሔርን እኔ ለምሳሌ አንድ ሰው ከሚስቱ ወደዛ ሲያደርግ አመነዘረ ይባላል። ከአመነዘራ ደግሞ አመንዝራ አመንዝራ ሴሰኛ ይሆናል ማለት ነው። ይሄ ሰው ሁለት ሶስት ከሆነ ሴሰኝነት ነው አደለ? ሱስ ነው ማለት ነው የሚይዘው ብዬ ማምነው ማለት ነው። እኔ አንደኛ ሁለተኛ አንደኛ ከሆነ አመንዝራ ይባላል። ሁለተኛ ሲሆን ደግሞ ሴሰኝነት ይሆናል። ግን ይሄ የእግዚአብሔር መንግስት ይወርሳሉ ይሄ ሰው እንደዚህ ያለ ሰው ነው የምለው።
አይ፣ የእግዚአብሔር መንግስት ይወርሳል አይልም። እነሱን የእግዚአብሔር መንግስት ንስሐ ካልገባ አሁን ይሄ ንስሐ የሚባለውን ነገር miss አታርግ እንጂ አንተ። እንዴ እኛ የወንጌል አማኝ እኮ ነን። እንዴ እኛ እኮ የወንጌል አማኝ ነን። እኛ የካቶሊክ ምናምን ወይም ደግሞ የእንትና አማኝ አይደል። እኛ የመጽሐፍ ቅዱስ አማኝ ነን። በመጽሐፍ ቅዱስ አማኝ ላይ ብዙ ጊዜ ሴሰኝነት ከአጋንንት spirit ጋር እኛ በ church ውስጥ ስናገለግል ብዙ ጊዜ በሴሰኝነት spirit ኡ እንትን ውስጥ ያሉ ሰዎች፣ ልማድ ውስጥ ያሉ ሰዎች ከራሳቸው ቁጥጥር ውጪ ስለሆነ ያሉት የመንፈስ አሰራርን possessed ናቸው። በነገራችን ላይ የመንፈስ አሰራር possessed ናቸው። Evil spirit ውስጣቸው አለ። ወደው አይደለም ከአቅም አንድ ሰው እንደ ሱሰኛ ወይም ሴሰኛ የሚሆነው እኮ ከአቅሙ በላይ ሆኖበት እኮ ነው። ሲጋራ፣ መጠጥ፣ ዝሙት፣ ሌብነት፣ ስድብ፣ ቁጣ ከአቅማቸው በላይ ሆኖ ወደ ሴሰኝነት ውስጥ ከቀየራቸው ያ ከ evil spirit ጋር connected ሆነዋል ማለት ነው። ስለዚህ እነዚህ ሰዎች መፈታት አለባቸው ከስራት። እኛ የምናውቃቸው እኮ አሉ። እኛ የምናውቃቸው እኮ አሉ። ወደ ዓለም ሄደው ከሴት ጋር ካልሆነ ማያድሩ እኮ ክርስቲያኖችን አውቅ ነበር እኔ። ወደ ጌታ መጥተው ከሚገርም እስራት ተፈተው ከሚገርም ሱስ ተፈተው ከቆዩ በኋላ ገንዘብ ሲያገኙ ተስበው ወደዛ እየገቡ ማለት ነው። ከዛ ከድሮ የባሰ መጽሐፍ ቅዱስ ስለሚናገር ማለት ነው 7 እጥፍ ሆኖ ገብቶባቸው ያለ ሴት እማያድሩ በኋላ እንደገና ያን ከዛ ህይወት እንደገና እግዚአብሔር ረድቷቸው ያ ቀንበር ተሰብሮላቸው ዛሬ ትዳር ይዘው ልጅ ወልደው መካሪ አስተማሪ የሆኑ እማቃቸው አገልጋዮች አሉ። ስለዚህ አሁንም እንደሱ አሁን እሱ አሁን ተሽቴ ከፈታት ሚስቱ ጋር detail ስናወራ እንትን ነው አለች። በቃ እኔን እንኳን አግብቶ አለች phone sex ያወራል አለች። ሻወር ቤት ውስጥ ገብቶ phone sex ያወራል አለች።
እና ይሄ ድፍረት አይደለም ወይ? ይሄ ድፍረት
የድፍረት ኃጢአት ታዲያ ንስሐ የለውም እንዴ? የድፍረት ኃጢአት ስርየት የለውም የሚል መጽሐፍ ቅዱስ የለማ። ዋጋ ትከፍልበታለህ፣ ትቀጣበታለህ፣ ትዋረዳበታለህ። ግን በዛው ቀጥለህ ከሞት ግን አይደለውም እኮ እንትን ሰጪው፣ ፍርድ ሰጪው አይደለውም። በመጨረሻ ሰዓት ተኝቶ ንስሐ ገብቶ ከእግዚአብሔር ጋር ታርቆ ሊሆን ይችላል። በስጋው ግን ተቀጥቶ በነፍሱ ግን በመጨረሻዋ ሰዓት በንስሐ በመግባት ከእግዚአብሔር ጋር እርቅ አድርጎ ሊሆን ይችላል። ግን እኔ እያልኩ ያለሁት ማለት ነው መጽሐፍ ቅዱስ የሚለው ምንድን ነው? ከካድከው ግን፣ ያንን ያመንከውን እውነት ከካድክ ግን ይክድሃል ይላል መጽሐፍ ቅዱስ። አሁን ትኩረት ማድረግ ያለብን እነዚህ ሰዎች ኃጢአት ያደረጉበት ምክንያት፣ እንዲህ የኃጢአት እስረኛ ከኃጢአት ጋር የተቆራኙበት ምክንያት ምንድን ነው ከተባለ ትምህርት ነው። ትምህርት ነው እንደዚህ ያደረጋቸው። ምን የሚል ትምህርት? አንድ ካልቪን የሚባል ግለሰብ ከሆነ ዓመት 15 ምናምን ምናምን ላይ አንድ ትምህርት ፈጠረ። ልክ እንደ ጆቫዎች ፈጥረዋል እኮ ትምህርት፣ Only Jesus ኦች እኮ ፈጥረዋል። አሁን እኮ ይኸው እየተመለሱ ንስሐ ገብተው እኮ ከዛ መነስ ነፃ ወጥተው እኮ ይኸው ህዝባቸውን እያስተማሩ እኮ ነው። አሁን እንትኖች Only Jesus የነበሩ ሰዎች፣ እስልምና ውስጥ የነበሩ ሰዎች እኮ መጥተው ወደ ጌታ እያስተማሩ ነው። ኦርቶዶክስ ውስጥ የነበሩ ሰዎች እኮ መጥተው እያስተማሩ ነው። ይሄም ካልቪኒዝም የሚባል የሆነ አንድ ሰው
እነኛ እኮ ወንጌልን አላወቁም እኮ፣ አልዳኑም ብለን እኮ እናምናለን። ሀብትሽ brother፣ እነሱ እኮ ወንጌልን በጌታ አላመኑም ብለን የምናምነው ሰው እኮ ናቸው። ወንጌል ይገባቸዋል ብለን የምንነግራቸው እኮ ናቸው።
አልዳኑም። እነዚህም ሰዎች ትምህርቱ አጥፍቷቸዋል። አልዳኑም። ምክንያቱም የዳነ ሰው ኃጢአተኝነትንና ዓለማዊ ምኞትን የሚክድበትን ጸጋ ይቀበላል እንጂ ከኃጢአት ወደ ኃጢአት ይሄዳል። አልዳኑማ እነዚህም ሰዎች። እኛ አሁን እያልን ያለነው ምንድን ነው? የዳኑ መስለው ግን፣ የዳነ ማሊያ ለብሰው ግን ፓስተር ነኝ፣ ዘማሪ ነኝ፣ ምናምን ነኝ ብለው ልክ መጽሐፍ ቅዱስ እንደሚናገረው እናንተ አመፀኞች ከኔ ራቁ አላለም እንደ ኢየሱስ ክርስቶስ? እነዚህ እኮ አመፀኞች ናቸው እንዴ! ትንቢት ይናገሩ ነበር እኮ አመፀኞች። አጋንንት ያወጡ ነበር እኮ አመፀኞች። ታምር ያደርጉ ነበር እኮ አመፀኞች። በማን ስም? በኢየሱስ ስም። እንዴ የት? አማኞች ያሉበት የኢየሱስ ስም የሚጠራበት ህብረት ውስጥ። ከዛ ኢየሱስ ክርስቶስ ምን ብሎ አስተማረ? እነዚህ ግን አመፀኞች ናቸው፣ እኔ ነኝ የማውቃቸው አለ። እኔ ነኝ የማውቃቸው። ከዛስ ሂዱ ከእኔ ጋር ከመጀመሪያም አልነበራችሁም ብዬ አሰናብታቸዋለሁ አለ። ስለዚህ ከመጡበት ጊዜ ጀምሮ የኃጢአት ልምምዳቸውን ይዘው የመጡ ሰዎችን አመፀኞች ናቸው፣ ከነዚህ ሰዎች ተጠንቀቁ፣ ፓስተሮች፣ ክርስቲያኖች፣ አገልጋዮች አይደሉም እኮ እያልኩ ነው እኔ። አይደሉም። Okay፣ ሌብነትን የሚያበረታቱ፣ እንዲህ ዝሙትን፣ ሴሰኝነትን የሚያበረታቱ፣ ህዝብ ኃጢአት እንዲሰራ፣ ህዝብ ርኩሰት እንዲሰራ የሚያበረታቱ የሚያደፋፍሩ ሰዎች፣ እነዚህ ሰዎች የዳኑ አይደሉም። ከዳኑም ደግሞ አሁን ክደው እልም ያለ አመፀኝነት ውስጥ ስለገቡ ያልናችሁ ነው። ለፍርድ ቀን ተጠብቀው የሚኖሩ ናቸው። ንስሐ ካልገቡ፣ ኃጢአታቸውን ካልተናዘዙ፣ ካልተመለሱ ፍጻሜያቸው ሲኦል ነው። ይሄንን ልንቀይርላቸው አንችልም። የተጻፈ ነው። ከጸና ብቻ ነው መጽሐፍ ቅዱስ እንደዛ የሚለው፣ ጽና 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 ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ግባና አንብብ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 በግልጽ ተቀምጦልሃል። ብንጸና ከእሱ ጋር እነግሳለን። ከዛስ ብንክደው ደግሞ ይክደናል ተብሎ ተጽፏል። ለቤተ ክርስቲያን ለአማኞች ነው የተጻፈው። ለምን ትደነግጣላችሁ? ምድረ ከሃዲ church ውስጥ ተሰብስባችሁ፣ ከሃዲ ጴንጤ ተሰብስበ ሂድ በቃ እኛ ጌታን ምናመልካለን። በቃ እኔ አሁን ድኛለሁ። ህይወቴ ራሱ ይመሰክርልኛል እንደ ዳንኩ። ህይወቴ ይመሰክርልኛል እንደ ዳንኩ።
ሰላሜ ይመሰክርልኛል እንደ ዳንኩ፣ ረፍቴ ይመሰክርልኛል እንደ ዳንኩ፣ በሰይጣን ላይ በክፋት ኃይላት ላይ ያለኝ ስልጣን ይመሰክርልኛል። በውስጤ ያለው አባ አባ ምልበት የልጅነት መንፈስ ይመሰክርልኛል እንደ ዳንኩ፣ ድኛለሁ። እንዲህ እኛ እንዲህ አይነት confidence ይኑራችሁ ነው እያስተማርን ያለ ነው እኮ። ኃጢአት ስሰራ ምቾት አይሰማኝም። ለምን? ስለዳንኩ፣ ከኃጢአት ከጨለማ ዓለም ስለወጣው፣ ከዛ ባርነት ከዛ አገዛዝ ስለወጣው ኃጢአት አይመቸኝም። ብሰራ እንኳን ምቾት እንዴት ነው ህፃናት እንዴት ነው ሽንት ምናምን፣ አሁን እንኳን ዳይፐር ስላለ እንደኛ ጊዜ አይደለም። አሁን እንኳን ዳይፐር ስላለ ቢሸኑም አይታወቃ። እኛ ጊዜ ከሸናን ሽንታችን ላያችን ላይ ስለሆነ እየየ ብለን ነው የምናለቅሰው። እየየ ብለን ነው የምናለቅሰው። ምክንያቱም እንትኑ ሽንቱ እንትን አይሰጠንም፣ ምቾት አይሰጠንም፣ comfort ስለማይሰጠን ማለት ነው። ምን ነው ሕፃኑ አለቀሰ ሸንቷል መሰለኝ ይባላል። እነዚህ ሸንተው በዳይፐር፣ ምን የሚል diaper? Once saved forever የሚል diaper። Once saved forever diaper እሱን አድርገ ምቾት ተሰማችኋ ዝሙት እና አረ አንተ አትጻፍልኝ። አንተ ቲኤስ አኬከና አኬካ የምትባል ሰው እንዳጽፍ እዚህ ጋር block አደርጋለሁ እኔ። ሂድና እዛ አጨብጭብላቸው። ሂድ ሂድ። እኛ መቼ አያገቡም አይጋቡም አልን እንደ አሕዛብ አያገቡም አይጋቡም አልን? ምንድን ናቸው አመፀኞች? እኛ የእግዚአብሔርን መንግስት አይወርሱም አልን እንጂ እኮ አያገቡም፣ አይጋቡም፣ አይወልዱም፣ መኪና አይነዱም፣ ዶላር አይቆጥሩም አላልንም። ስለዚህ እንዳጽፍ እኔ ጋር፣ ከጻፍክ block አደርግሃለሁ። ድጋሚ እንዳጽፍ እኔ ጋር። ይሄ የዱርዬ page አይደለም። ሂድና እዛ ዱርዬዎች ጋር አበባ እየበተንክ አጨብጭብላቸው። አባረራለሁ ከዚህ። እነዚህ once saved forever የሚባል ዳይፐር ያደረጉ አመፀኞችን አናበረታታም፣ እናጋልጣለን። በቃ ሀብትሽ ቦረናማ ይኸው ለሰከንድ አልታገሳቸው፣ ለሰከንድ። እየሰማችሁ ነው አይደለ? ለሰከንድ አልታገሳቸውም እነሱንና። ክርስትናዬ ጠቀመኝ ውሎ ያድር ጣፍተኝ፣ ክርስትናዬ ጠቀመኝ ውሎ ያድር ጣፈጠኝ። ስለዚህ አመፀኞች መኪና አይነዱም ተብሎ አልተጻፈም። አመፀኞች ዶላር አይቆጥሩም፣ አሜሪካ አይኖሩም፣ አውሮፓ አይኖሩም አላለም መጽሐፍ ቅዱስ። አመፀኞች አያገቡም፣ አይጋቡም፣ እንትን አይሉም አላለም መጽሐፍ ቅዱሳችን። እና ግን የእግዚአብሔርን መንግስት አይወርሱም ነው የሚለው። አይወርሱም። እችን ነው አሁን እነሱ መስማት ያልፈለጉት፣ እችን ነው። ወደ እግዚአብሔር መንግስት፣ አዎ፣ ወደ እግዚአብሔር መንግስት እንዴት አትገቡም ትሉናላችሁ? እና ልትገባ ሴሰኞችና አመንዝራዎች አይገቡም ተብሎ ተጽፏል። I'm sorry, I'm sorry። ወይ ሃናን እንዴት ነሽ? ሴሰኞችና እሱን አሁን ላይ አይደለማ የምንወስነው፣ በተግባራቸው በስራቸው እንፈርድባቸዋለን። እና አዎ ቪዲዮ ልከውልኛል። አይ ወደ ኢትዮጵያ ሊመጣ ነው እኮ እሱ ሊባረር ነው። ለዛ ነው ፕሮግራም እያደረጉ ያሉት። ቤኪ deport ተደርጓል ወደ ኢትዮጵያና የቃል ኪዳን ምናምን እናርግ ተብሎ ምናምን ነው። ለዛ ነው deport ተደርጓል። እኛ እሱ አይገርመንም እኮ፣ ምንም ችግር የለውም። Deport ስለተደረገ እንኳን እኛ የምድራዊ መንግስት እንኳን እንደነዚህ አይነቶችን deport እያደረገ ነው፣ ጠርዞ ከሀገር እያባረራቸው ነው። እና እንኳን የእግዚአብሔር መንግስት ቀርቶ ማለት ነው። እንኳን የእግዚአብሔር መንግስት ቀርቶ። ስለዚህ ምንም የሚያስገርም ነገር አይደለም። ለእንትን ነው፣ ለኤምባሲ ቪዲዮ ይዛ ልትሄድ ነው እሷ። ስዊድን ሄዳለች እና ለኤምባሲ የሚሆን በእንትን ceremony ለትራምፕ የ3 ወሩን አንሳ በለው። ለትራምፕ በምድር ላይ እድሜ እንዲረዝም 3 ወር ያልከውን የቪዛ ቆይታ አንሳ ብሎሃል በለው ዘኔ። የ3 ወሩን አንሳ ብሎሃል በለው። የ3 ወሩን ወረቀት የለውም። አዎ ወረቀት የለውም። ለዛ ነው አሁን እሷ እዛ ሄዳ ልታመለክትለት ነው። አግብቻለሁ ባሌ ነው እና አምጡልኝ ምናምን ልትል፣ እሱ ወደ ኢትዮጵያ deport ሊደረግ ነው እና ያንን እሷ ወስዳ ጠበቃ ቀጥራ ልትከራከርለት ነው። እዚህ ሲመጣ ደግሞ እንግሊዝ ኤምባሲ ወረቀት ይገባለታል። የምን ሴቶችን እንዴት abuse እንዳደረገ እዚህ ወረቀት ይገባለታል። እየተጠበቀ ነው። እዚህ ወረቀት ልክ እዚህ ሲደርስ እነሱ አያውቁም። ወረቀት እየጠበቀው ነው። እሷ አሁን እዛ ወስዳ እንትን ልትልለት ነው፣ ባሌ ነው ምናምን ምናምን ልትል። ቢሄድም እኛ አይገርመንም። ምክንያቱም በምድር ላይ የሚኖረው ኑሮ የስቃይ ኑሮ ነው፣ የመንገላታት ኑሮ ነው፣ የመከራ ኑሮ ነው። አሁን ወደ ኢትዮጵያ ሊመጣ ስለሆነ ነው እየተረባረቡ ያሉት። እኔ ሁሉ ነገር ስለማቅ መረጃው ስላለኝ ብዙም አይገርመኝም። Actually ውጤቱን አብረን ስለምናየው። እኔ ግን ምንድን ነው እያልኩ ያለሁት፣ ሴሰኞችና አመንዝራዎች የእግዚአብሔርን መንግስት ስለማይወርሱ እንደ እኔ እኮ I'm not prophet። I'm not prophet Mister ዘነበ። አላቅም። ለሱ vote ማድረግ ምንድን ነው illegal የሆነ ነገር እሱ ያበረታታበትን አላየውም። እነዚህ lesbian gay ዎችን በጣም ተቃውሟል። ያ በጣም አንጀት የሚያርስ ነው። ልከውል አይቼዋለሁ፣ አይቼዋለሁ፣ ተልኮልኛል፣ ተልኮልኛል ብያለሁ እኮ ቤኪ፣ ነግሬሃለሁ እኮ፣ አይቼዋለሁ። ምንም ሌላ እንትን አያስፈልገኝም፣ ሰምቻለሁ። ቪዲዮም ተልኮልኛል። ስለዚህ ከኔ ጋር ስለሆነ እልካቸው ከኔ ጋርና እዛ ከፈታት ሚስቱ ጋር ስለሆነ እልኩ። ስለዚህ እሱ እንግዲህ እኔ ዋናው ከዛ ተባሮ እንደሚወጣ፣ ተባሮ ወደዚህ እንደሚመጣ ተናግሬያለሁና ለማንኛውም ስዊድን ያላችሁ ሄዳችሁ የጋለሞታዎች ሰርግ ላይ ግን እንደዛ መቼም ሂዱ አልላችሁም። ያው እኔም ማላረገውን ነገር፣ ማልሄድበትን ነገር፣ ማልደግፈውን ነገር ሂዱ አልልም። Actually እና ምንድን ነው እኔ እያልኩ ያለሁት፣ ይሄ ሰው አንዴ ከዳነ ሰው አንዴ ከዳነ አራት ቢያገባም እና እኔ topic ኤን አልቀይርም። Anyway እንደነ አማን ሻሎም የሚባሉ፣ እንደነ ሀጂ ተሽቴ የሚባሉ፣ እንደነ ተገኝ የሚባሉ፣ እንደነ ማነው ሙለታ የሚባሉ፣ እኔ የማውቃቸው አራት አራት፣ ሌላ ማን ነው እባክህ? አንድ ብርሃኑ የሚባልም ልጅ አለ ልበል፣ ብርሃኑ የሚባልም ልጅ አለ። አምስተኛ፣ ከአምስት አይበልጡም። By the way ከአምስት አይበልጡም። እና አዎ ተገኝም ሚስት ደገመ እኮ። አዎ ትላንትና፣ ትላንት ነው ዛሬ፣ ትላንት ቅዳሜ ደገመ እሱም። ድገሙ ደጋግሙ ይህ አይበቃም እና እንደሱ ነው እኔ ጋ ያለው ጉዳይ ያንን ይመስላል። ግን ምንድን ነው ትምህርቱ እንደዚህ ባለጌ እንደሚያደርግ፣ ስድና መረን እንደሚያደርግ ግን መጠንቀቅ አለባችሁ። በጣም መጠንቀቅ አለባችሁ። የመጽሐፍ ቅዱስ ትምህርት አይደለም፣ የአባቶችም ትምህርት አይደለም። እቺ ኤልዛቤል የምትባል የትያጥሮን ቤተክርስቲያን ውስጥ የነበረችዋ ሴት እንደዛ ነበር። አገልጋዮችን ሴሰኛ የምታደርግ፣ አገልጋዮችን ሴሰኛ ታደርግ ነበር። እንደገና ለጣዖት የታረደውን ስጋም ታበላቸው ነበር እና ለምን ዝም አልካት? ፋንታዬ መረጃ ካለ በውስጥ አግኝኝ። እዚህ ላይ አሁን መጽሐፍ ምናምን ሳይሆን በውስጥ inbox ላይ hi በይኝና inbox ላይ hi ብለሽኝ ከዛ በኋላ ያ አይነት ግፍና በደል ከደረሰባት ሴት ጋር አገናኝተሽኝ ማውራት እንችላለን።
Inbox ላይ hi በይኝና ማውራት እንችላለን። ዱባይ እንደነበረች አውቃለሁ። ከዱባይ መታ እሱ ጋር ትኖር እንደነበረ አውቃለሁ። ከእሷ በኋላ ነው አሁን እቺ ስዊድን ያለችዋን ሄለንን አግብቶ ይዛው የሄደችው። ያው ከሄለን አልወለዱም። ሄለን ግን ልጅ አለቻት፣ መጀመሪያ ከሞተ ባሏ የወለደችው። ከዛ በኋላ ነው እሱ አራተኛ ይሄንን ያደረገውና ስለዚህ በጩኸት በምናምን በጋጋታ በምናምን በቲፎዞ ያው እግዚአብሔርን መሸወድ አይቻልም። እግዚአብሔርን ማታለል አይቻልም። ኃጢአት ያዋርዳል። ኃጢአት ዋጋ ያስከፍላል። ይሄንን ሁላችሁም ማወቅ አለባችሁ፣ መጠንቀቅ አለባችሁ። በውስጥ መስመር ፋንታዬ፣ በውስጥ መስመር አናግሪኝ። ሜሪ ብዙ አልቆይም፣ አርፍደሽ መጣሽ።
ሀብትሽ።
ታዲያስ እንዴት ነሽ?
እንዴት ነህ? ምን አጥፍቼ ነው ሰላም ያልኩ ዘጋኝ?
መቼ?
ያው ነው። ስንት የወጣው ገባው እኮ፣ ሰላም አለ ስትል በቃ ወጥቼ ሄድኩ።
አይቼሻለሁ ስትገቢ ግን ጽፈሻል፣ ሰላምታ ምናምን ጽፈሻል። አላየሁሽም።
እንዴ ጻፍኩልህ እኮ።
አላየሁትም። ኔትወርኬም ገባ ወጣ ስለሚል ልክ ልወጣ ስል ነው እንደውም የመጣሽው። እንትን ክስ ያስገቡበታል ማለት ነው እንግሊዝ ኤምባሲ እንዳይሄድ፣ ከዛ የመጣው እንዲህ አይነት ወንጀል ሰርቶ ስለሆነ ምናምን ብለው። እዚህ ኤምባሲ ደግሞ ታውቂያለሽ፣ በልጆችና በሴት ጉዳይ የአውሮፓ ኤምባሲዎች ቀልድ አያውቁም። እና ምንናደድ ምናምን ምናምን፣ እኔ በኃጢአተኛ አትቅና ነው የሚለው። እኔ በኃጢአተኛ ምቀና ቢሆን ኖሮ ራሴ ኃጢአተኛ ሆን ነበር። በኃጢአተኛ ምቀና ቢሆን ራሴ ኃጢአተኛ ሆን ነበር። እዚህ ጋር መጥቼ እንደዚህ አላጋለጣቸውም ነበር። እና anyway እንደዛ ነው ያለው ነገር። ያለው ነገር እግዚአብሔር
ምን ይደረግ ብለህ ነው። አስቸጋሪ እኮ ነው። የዚህ ደግሞ በጣም እየፈላበት ነው።
እንደዛ ትምህርቱ ነው። አሁን ይሄ ሰው አንድ ጊዜ ከዳነ በኋላ አራት ቢያገባም 14 ቢያገባም ጾታውን ቢቀይርም ወንድ ለወንድ ቢሆንም ሴት ለሴት ቢሆንም እንትን አይልም ስለሚል አይጠፋም። በቃ መንግስተ ሰማያትን ይወርሳል። አሁን ይዤ የምመጣው መረጃ ይኖረኛል። ወደ ኢትዮጵያ ስትመጣ እንትን አዘጋጅቻለሁ ብየዋለሁ። ቪዲዮ አዘጋጅቻለሁ። ቦሌ ስትደርስ ያው ስትመጣ ከዛ ስትነሳ ያው መረጃው ስለሚኖረኝ ቦሌ ስትደርስ እንትን አደርግሃለሁ ብየዋለሁ። አቀባበል አደርግልሃለሁ ብየዋለሁ። ምንም አያሳስብ ብየዋለሁ።
አይ ደፋር ነው በጣም።
አዎ ነግሬዋለሁ። ምንም እንትን እንዳትል ብየዋለሁ። ምንም እንዳያሳስብህ ስትመጣ እኔ ነኝ እንትን ማድረግልህ ብየዋለሁ። አቀባበል አደርግልሃለሁ። ምንም እንዳያሳስብህ፣ ምንም እንዳያሳስብህ ብየዋለሁ። ስለዚህ አምኗል። እኔ የማወጣው መረጃ ትክክል እንደሆነ እንደሚባረር አምኗል። ያው እንትኖቹን በቴሌግራም ላይ ቪዲዮ voice ምናምን አስቀምጧል። እዚህ ሲመጣ ያው ይሄ የረዘመውን ፂሙን አስይዘን ህግ ቦታ ላይ ገጭ ማድረግ ነው እና እየጠበቅነው ነው።
ቲክቶክ ላይ ደግሞ
ያው በደንብ ተዘጋጅቶ
ያገለግላል። ቲክቶክ ላይ ወጥቶ
አሃ እና እንዴት ያገለግላል እንበለው እሱ ነውን ወይስ አንዱ ብሎታል?
መፈለጊያ ነው
ፖርኖግራፊ
እንዲመቸው ነው።
አታስተምርም ብሎታል። እናንተ እኮ ለፖርኖግራፊ ነው ማስተማር ያለባችሁ ብሎታል። አንድ ቀን እሱ ቪዲዮ እንደውም ልከውልኝ ነበር ሲሰድበው፣ ይሄ እንትን የሆነ ተልኮ መጥቶ እነዚህ እኮ ናቸው ምናምን ይላል ደግሞ። እና ስራው ነዋ ታዲያ። እና ታዲያ አራት አምስት እየገባ እያፈታ ድሮ ታዲያ ማን ሊባል ነው? እኛ የምናውቀው አንዲት ሚስት ባል ነው። መጋቢ የአንዲት ሚስት ባል ነው እንጂ የአራት ሚስት በየሄደበት እየወለደ እያመነዘረ እየሴሰነ ምናምን እሱ የሰይጣን መቅደስ አገልጋይ ነው እሱ እንጂ የእግዚአብሔር ቤት አገልጋይ አይደለም። እና ያንን ነገር አሁን ዓለም ሁሉ ስላወቀበት የራሱን ሶስት አራት ሰው ያስገባና ቲክቶክ ላይ በቃ ሌላውን comment ምናምን block እያደረገ፣ አሁን አንዱ እንትና ሲነግረኝ ነበር። በቃ እንደዛ አይነት ብልግና ተሰድቤ አላውቅም አለ። በሱ የተሰደብኩት ብልግና ስድብ ቁጭ አድርጌዋለሁ አለኝ።
አይ ባለጌ ነው በጣም።
ስለዚህ
እችን እራሷ አይቻታለሁ። እሱ ጋር ገብታ ቁጭ ብላ እሱ
አሀ ታዲያ እሱ ጋር እኮ ነው የሚቀረው። እሱ እሷ እንትና ደግሞ ገርም ነው።
አንድ ደግሞ አለ።
አንድ ታጠቅ ዶክተር ታጠቅ የሚባል ደግሞ እዚህ council ውስጥ የሚሰራ ምን እንደነካው አላውቅም። እሱ ደግሞ ምን የመሰለ የተከበረ ቤተሰብ የያዘ ሰው ምን እንደሚሰራ ይሄ ጋራ እኔ ራሱ ገርሞኛል። አናግረዋለሁ ብያለሁ። እሱን ችግር የለውም። ስልክም እኔና እሱ ስልክም ስላለን ስለምንደዋወል አናግረዋለሁ። ምን ሊያስተምር፣ ምን ምሳሌ ሊሆን፣ እሱ አይተው የሚመጡ ሰዎች ምን ሊማሩ ነው እዚህ የሚገባው የሚለውን ከእሱ ጋር እንነጋገራለን። ስልኩ ስላለኝ እንደዋወላለን ከዶክተር ታጠቅ ጋራ። ሌላ ማንም አይገባም እኮ በቃ እነሱ ናቸው የሚገቡት። ሶስት አራት ሆነው ይገባሉ። ከዛ ምን መንፈሳዊ ነገር ከዱርዬ ምን መንፈሳዊ ነገር አለ እንዴ? እነሱ ንስሐ መግባት ነው ያለባቸው። ይሄድ ንስሐ ገባ ነው መጽሐፍ ቅዱስ የሚለው። ሄድ ከኃጢአት እዛ ንስሐ ነው እንጂ የምን ሰብካለው? ማንን ምን ነው የሚሰብከው? ስለዚህ እሱ የአይነ ፈጣጣነት ምናምን ግግምና ምናምን እንደሱ አይሆንም እኮ መንፈሳዊ ነገር ጾመሽ ጸልየሽ እንኳን ከባድ ነው። እንኳን እዚህ በኃጢአት ውስጥ ተጨማልቀሽ በኃጢአት ሰንሰለት ታስረሽ ስለ ነፃነት ስለ ፍትህ ለማውራት አይሆንም። ሰው መጀመሪያ ከዛ ባርነት መውጣት አለበት። ከዛ ባርነት ሲወጣ ነው ስለ ነፃነት ሲያወራ ቃሉም ይደግፈዋል። ራሱ ባርነት ውስጥ ሆኖ ራሱ በባርነት ታስሮ አይሆንም እንደሱ አይነት ነገርና እግዚአብሔር ይመስገን በነፃነት ጌታን እናመልካለን። በነፃነት ወጥተን በአደባባይ እንናገራለን። በነፃነት እንቃወማለን፣ እንተቻለን። ያው አለን እንግዲህ አምሮብን አዲስ አበባ ላይ እና እንደዛ ነው ያለው ነገር።
ያው ለጥፋታቸው መሸፈኛ ነው የሚጠቀሙበት። Anyways ሰላም ልበል ብዬ ነው አፍትሽዬ፣ በቃ ተኛ ነው።